ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ። ፈአህለን ወሰህለን ወመርሐባ። ዲንን እወቅ በሚለው አበይት መርህ ስር ዛሬ የምንመለከተው ሰባቱን አላህ ስብሓነሁ ወተዓላ በጥላው ስር የሚያጠልላቸውን የውመል ቂያማ ማለት ነው እንመለከታለን። ይህ ጥላስ የትኛው ጥላ ነው? የማን ጥላ ነው? የአላህ ጥላ ነው? የአርሽ ጥላ ነው ወይስ ሌላ ጥላ ነው የሚለውንም ራጅሑ የትኛው እንደሆነ አብረን እንመለከታለን። እስከ መጨረሻ ድረስ ተከታተሉን። ለ page ኣችን ወይ ደግሞ ለቻነላችን አዲስ የሆናችሁ subscribe አድርጉ። በፌስቡክ የምትከታተሉን follow ና like ማድረጋችሁን አትርሱ። በቀጥታ ወደ ፕሮግራማችን እንገባለን። አላህ ጀለ ጀላሉሁ ይወፍቀን። አላህ ስብሓነሁ ወተዓላ ኸይሩን ከገጠማቸው ምርጥ ባሮቹ ያደርገን ያ ረበል ዓለሚን። بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استن بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته. فحياكم الله وبياكم وجعل الجنة الفردوس مثواي ومثواكم። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን አህለን ወሳህለን ብያለሁ። እንደ ተለምዷችሁ አህለን ወሳህለን በሉ፣ የምጠብኝ በሉ፣ የተንቢ በሉ፣ አርሂቡ በሉ፣ አነሃ ዱፉ በሉ። በተለያዩ ቋንቋዎቻችን ፈሐያኩም ላሁ ወበያኩም በሉ፣ welcome በሉ። ለሁሉም እንኳን ደህና መጣችሁ። እናም የዛሬው ፕሮግራማችን ተጀምሯል። አላህ ስብሓነሁ ወተዓላ ከወደዳቸው ምርጥ ባሮቹ ያደርገን። የዛሬው ፕሮግራም ልዩ ነው። ምክንያቱም አላህ ስብሓነሁ ወተዓላ የወፈቃቸው ባሮች የውመል ቅያማ ሰዎች በሚጨነቁበት ሰዓት፣ ሰዎች ከራሳቸው የሚፈልቀው፣ ከአንተው ከራስህ ከአንቺው ከራስሽ የሚፈልቅ ላብ በሚያሰጥማቸው ሰዓት በአላህ ስብሓነሁ ወተዓላ ፍቃድ በጥላ ስር ይሆናሉ። ያ ረቢ ከነሱ ከትበን፣ ያ ረቢ ከነሱ ከትበን፣ ያ ረቢ ከነሱ ከትበን በሉ፣ አርሂቡ። እናም ኢንሻ አላሁ ተዓላ እስቲ እንመለከታቸዋለን። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال: سبعة يظلهم الله في ظله يوم لا ظل إلا ظله። አላህ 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 አላህ! ምን አይነት ልዩ ሐዲት መሰላችሁ! ምን አይነት ልዩ ሐዲት መሰላችሁ! سبعة يظلهم الله في ظله يوم لا ظل إلا ظله። ሰባት አይነት ሰዎችን አላህ ስብሓነሁ ወተዓላ በእርሱ ጥላ ስር ያጠልላቸዋል ጥላ በሌለበት ቀን የውመል ቅያማ። ፀሐይ እኮ ቀርባ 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 አንድ ሚል ብቻ፣ አንድ ማይል ብቻ በምትቃረብበት ሰዓት፣ ሰዎች ተጨንቀው በላይ በላብ በሚጠመቁበት ሰዓት አላህ ጀለ ፊ ዑላህ በጥላው ስር ያጠልላቸዋል። ያ ረቢ ያ አላህ፣ ያ ረቢ ያ አላህ፣ ያ ረቢ ያ አላህ፣ ከነሱ ከትበን። እባካችሁ ወንድሞቻችንን ወደዚህ በመጥራት share፣ subscribe አድርጉን፣ like አድርጉና ወደዚህ እንዲመጡ አድርጓቸው ይስሙ። አንዳንድ ወንድሞቻችን እኮ ወላሂ ወላሂ ብዙ ኸይር በውስጣቸው አለ፣ ግን የሚያስታውሳቸው ሰው አላገኙም። እኛ እናስታውሳቸው። ያ ረቢ ከሚያስታውሱ አድርገና የእነሱንም አጅር ከሚያገኙ አድርገን ያ ረበል ዓለሚን። እናም እነዚህን ሰባት አይነት ሰዎች እስቲ እንመለከታለን በነቢ ሐዲት መሰረት ሰለላሁ ዐለይሂ ወሰለም። የመጀመሪያም አልኢማሙ ልዓድል፣ ፍትህ የሆነ የሙስሊም መሪ። በዚህ ስር የሚጠቃለሉ ይኖራሉ። አንድ በአንድ አብረን እንመለከታቸዋለን በዝርዝር። ወሻቡን ነሻአ ፊ ዒባደቲላህ፣ በአላህ ስብሓነሁ ወተዓላ ጣዓ፣ በአላህ ዒባዳ ላይ ያደገ ወጣት፣ ወጣቷም ጭምር። እንደገና ሶስተኛ ደረጃ ላይ የምናገኘው ረጁሉን ቀልቡሁ ሙዓለቁን ፊል መሳጅድ፣ በመስጅዶች ልቡ ተንጠልጥሎ ያለ ወንድ፣ ሴቲቷም እንደዛው በመስገጃዋ ወይ ደግሞ በመስጅድ። ምን ማለት ነው? ተንጠልጥሏል ልቧ እንደ አምፖል ተንጠልጥሏል ማለት ነው ወይንስ ምን ማለት ነው? እንመለከተዋለን፣ አብረን እናየዋለን። بإذن الله جل جلاله وتقدست أسماؤه። አራተኛው ورجلان تحابا في الله اجتمعا عليه وتفرقا عليه። ሁለት ሰዎች ወንድም ይሁን ሴት፣ ወንድና ወንድም ይሁን ሴትና ሴት፣ ወንድና ሴት፣ ይሄ ሌላ ጨዋታ ነው፣ ታውቁታላችሁ። ይሄ በአላህ ላይ መዋደድ ብዙ እንትን አለው፣ መስፈርቶች አሉት። ለማንኛውም በአላህ መንገድ ላይ የተዋደዱና በሱ ላይ የተለያዩ ይላል። ዝርዝሩን እመጣበታለሁ። ትንሽ ትንተና ይፈልጋል። እሺ፣ የሚቀጥለው ደግሞ ورجل طلبته امرأة ذات منصب وجمال፣ فقال إني أخاف الله። ቁንጅና ያላት፣ ሀብት ያላት፣ ጎሳዋ ወይ ደግሞ ብሔሯ ወይ ደግሞ የፈለገህን በል ትልቅ ደረጃ ያለው ቤተሰብ ላይ የሆነች ለዚና ፈልገው እምቢ አለ። ወይ ወንዱም እንደዛው ለዚና ፈልጓት ያቺ ሴት እምቢ አለች። እነዚህ ምን አይነት ነገሮች በውስጣቸው ያጠቃልላሉ አብረን እንመለከታለን። ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه። ስድስተኛው ሰደቃ ድብቅ አድርጎ የሚሰጡ ጀግኖች ያላቸው ቦታ ነው። እንዴት እንደሆነ እንመለከተዋለን። ورجل ذكر الله خاليا ففاضت عيناه፣ አላህን አውስቶ ያለቀሰ ወይ ደግሞ ያለቀሰች ናት። እስቲ እንዴት እንደሆነ አብረን አንድ በአንድ እንመለከታለን። ይህንን ሐዲስ ኢማም ቡኻሪና ሙስሊም ሌሎችም ዘግበውታል። አንድ በአንድ አጠር አድርገን ሳናንዛዛ ልንመለከተው እንሞክራለን። ናም፣ ይሄ አላህ ስብሓንሁ ወተዓላ ሙእሚኖችን ጸጋውን የሚያሟላበት ወይ ደግሞ ከሚጨምርበት ነገሮች መካከል ነው። አንተ በምትሰራው ኢባዳ አላህ ከፍ ያደርግሃል። አላህ ደረጃህን በጀነት ይጨምርልሃል። በዚያ በጭንቅ ቀን ደግሞ በጥላው ስር ያጠልሃል፣ ያጠልልሻል። እናም የአላህ ስብሓነሁ ወተዓላ ሚና ነው። በዚያን ቀን ፀሐይ ወደ ፍጡር 1 ማይል ያህል ተቃርባ ዝቅ ብላለች። ሰዎች ተጨንቀዋል። ሁሉም እንደ ስራው ያልበዋል። ላብ በላብ ይሆናል። ምናልባት አንዳንዱ ላቡ ይውጠዋል፣ አንዳንዱ እስከ ጉሮሮው ይሆናል፣ አንዳንዱ እስከ ደረቱ ይሆናል። ዝቅ ዝቅ እንደ ጀግንነቱ፣ እንደ ጀግንነቱ ስል የኢባዳ፣ የጣዓ፣ የተቅዋ ጀግንነት ማለት ነው። በዚያ ሁኔታ እየወረደ እየወረደ ይሄዳል ማለት ነው። ስለዚህ አላህ ዘንድ ያለህ ትልቅነት ይሄን እዛ ጥላ ስር እንድትገባ ያደርግሃልና ከዚያ ፀሐይና ከዚያ ላብ ትተርፋለህ፣ ትተርፊያለሽና እስቲ ምን ምን እንደሆነ እንመልከት። عن عقبة بن عامر رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: تدنو الشمس من الأرض فيعرق الناس، فمن الناس من يبلغ عرقه عقبيه، ومنهم من يبلغ إلى نصف ساق، ومنهم من يبلغ إلى ركبتيه، ومنهم من يبلغ إلى عجز، ومنهم من يبلغ إلى الخاصرة، ومنهم من يبلغ منكبيه، ومنهم من يبلغ عنقه، ومنهم من يبلغ وسط فيه، ومنهم من يغطيه عرقه. رواه إمام أحمد في مسنده. ቅድም ያልነው ሐዲስ ዝርዝሩ ይሄ ነው ማለት ነው። እንደ ስራህ የውም አልቅያመህ እንደ ስራህ በላብህ ወይ ትዋጣለህ፣ ወይ እስከ አንገት ይሆናል፣ ወይ እስከ ደረት ይሆናል፣ ወይ እስከ እግሮች ወይ ደግሞ እስከ ሽንጥ ይሆናል፣ ወይ እስከ ጉልበት ይሆናል፣ ወይ እስከ ቅልጥም ይሆናል። እንደ ስራህ ብዛት፣ እንደ ስራህ ማነስ። ያ ረቢ፣ ያ አላህ፣ አንተ ምርጥ ካረካቸውና የዚያን ጭንቅ ቀን ከዚህ ሁሉ አትረፋቸው በጥላ ስር ካጠለልካቸው አድርገን يا رب العالمين يا حي يا قيوم يا ذا الجلال والإكرام። ጠብዓን ሐዲሱ ሲጀምር ምን ይላል? سبعة يظلهم الله في ظله يوم لا ظل إلا ظله። ሰባት አይነት ሰዎችን አላህ ስብሓነሁ ወተዓላ የውም አልቅያማ በጥላው ስር ያጠልላቸዋል ይላል። አሁን ጥላው የሚለው የነቢያችን ሰለላሁ ዐለይሂ ወሰለም ንግግር የምን ጥላ ነው? የአላህ ጥላ ነው ወይስ ምን ጥላ ነው የሚለውን ዑለማዎች ምን ብለዋል? إضافة الظل إلى الله إضافة تشريف። ይህ አላህ ስብሓነሁ ወተዓላ የእሱ ጥላ የሚለው ይህ የክብር ጭማሪ ነው። ይህም ማለት ምን ማለት ነው? وكل ظل فيه فهو ملكه፣ ማንኛውም ጥላ ይሁን የአላህ ስብሓነሁ ወተዓላ ይዞታ ነው፣ ለአላህ ነው፣ የአላህ ሀብት ነው፣ የአላህ ነገር ነው፣ ለሱ የእሱ ብቻ ነው። እኛም የፈጠራቸው ነገሮች ሁሉ ለአላህ ነን። وقيل ሌላው የተባለው ዑለማዎች ምን ይላሉ? المراد بظله كرامته وحمايته አላህ ስብሓነሁ ወተዓላ የሚሰጠው ለሱ ያለው ከራማና የሱ አላህ ስብሓነሁ ወተዓላ ባሮቹን የሚያተርፍበት የሚጠብቅበት ነው ብለዋል። كما يقال فلان في ظل الملك። ለምሳሌ ምን ይባላል? እገሌ እኮ በንጉሱ ጥበቃ ስር ነው ይባላል። ወይ ደግሞ በንጉሱ ጥላ ስር ነው ይባላል። ንጉሱ ቆሞ አይጠብቀው ወይ ደግሞ ንጉሱ ጥላው የራሱ ጥላ ጠልሎ ና ጥላዬ ስር ግባ አይለው አይደለም። ይሄ ያለው ክብርና ይህ ሰው ያለው ክብርና ያለው ጥበቃ በትልቅነትን ወይ ደግሞ ክብርን የሚያሳይ ነው ብለዋል። ነገር ግን ሶስተኛው ደረጃ ላይ የመጣው ሌላው المراد ظل عرشه وهو الأرجح፣ በሌላው እንግዲህ ትክክለኛው እና ኢንሻአላህ ራጅሕ የሆነው የአላህ ስብሓነሁ ወተዓላ አርሽ ጥላ ነው። ሐዲሱ በሰልማን አልፋሪሲ ሐዲስና በሌሎችም ስር የመጣ ነው ማለት ነው ኢንሻአላሁ ተዓላ። እናም ጠብዓን ዑለማዎች ይህንን እና መሰል ክፍፍል አለ፣ በመካከላቸው ልዩነት አለ። አንዳንዶቹ የአላህ አርሽ ነው ይላሉ፣ ሌሎቹ አደለም፣ አላህ ስብሓነሁ ወተዓላ ያንን ቀን የሚፈጥረው ጥላ ነው ይላሉ፣ ሌሎቹ የአርሽ ጥላ ነው ይላሉ። ሰሒሁ ወላሁ አለም ራጅሑ ይሄ ነው፣ የአላህ ስብሓነሁ ወተዓላ አርሽ ነው ጥላ ነው ማለት ነው ኢንሻአላሁ ተዓላ። እስቲ በቀጥታ ወደ ሐዲሱ ትንተና እንግባ። የመጀመሪያው አልኢማም አልዓድል ይላል። እንግዲህ የሙስሊም ገዢ የሆነ፣ ዓድል የሆነ፣ ፍትሕ የሆነ ገዢ ልክ እንደነ ነጃሺ እና መሰሎቹ ናቸው ይመስላል። ወላሁ አዕለም። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ገልጸው ዓድል ነው ብለው ፍትሕ ነው ብለው ገልጸውታል። ረዲየላሁ አንሁ ወይ ደግሞ ጠብዓን እንደሚባለው ታቢዒ ነው የሚባለው፣ ምክንያቱም ነቢን ስላላየ ሰሓባ ሊሆን አይችልም ብለዋል። ወላሁ ለማንኛውም እዚህ ጋር አልኢማም አልዓድል የሙስሊም ገዢ ሆኖ ፍትሕ የሆነ ዓድል የሆነ ሳሒብ አልዊላየት አልዑዝማ ወየልተሒቁ ብሂ ኩሉ መን ወልየ ሸይአን ሚን ኡሙር ልሙስሊሚነ ፈዓደለ ፊህ። በዚህ ውስጥ የሚጠቃለለው የግዴታ ገዢ ብቻ መሆን ሳይሆን ማንኛውም ይላሉ ዑለማዎች የሙስሊሞችን ጉዳይ የሚመለከት የሚንከባከብና ይሄንን ተግባራዊ ያደረገ በአላህ ስብሓነሁ ወተዓላ ጥላ ስር ይጠለላል። አላህ ስብሓነሁ ወተዓላ ከነሱ ይከትበን። ጠብዓን ሌሎችም ምን ብለዋል? የአላህን ስብሓነሁ ወተዓላ ጠብዓን ዓድል ስንል እዚህ ጋር ፍትሕ ስንል የአላህን ስብሓነሁ ወተዓላ ትእዛዛት የሚያከብር፣ ሐላሉን ሐላል የሚያደርግ፣ ሰዎች መካከል በእኩልነት የሚሰራና የመሳሰሎችም በመካከሉ ያስገባል። አላህ ስብሓነሁ ወተዓላ እኛም እንደዛ ሆነን ከነዚህ መካከል የምንገባ ያደርገን። በሁለተኛ ደረጃ ላይ ሻቡን ነሸአ ፊ ጣዓቲላህ አው ፊ ዒባደቲላህ የሚለው ነው። ሁለተኛው በአላህ ስብሓነሁ ወተዓላ ጣዓ ላይ አላህ ኢባዳ ላይ ያደገ ወጣት ይላል። ወጣቲቷም እዚህ ውስጥ ትገባለች። እና ምን ይላሉ? ኸሰ ሻበ ሊከውኒሂ መዚነቱን ገለበቱ ሸህዋ ገለበት ሸህዋ። እንግዲህ ወንድ ልጅ ወይ ደግሞ ወጣትነት ወንድም ይሁን ሴት ሻህዋ የሚበዛበት ወቅት ነው። ይህ ሰው ደግሞ ይህቺ ሴት ደግሞ ሻህዋዋን አሸንፋ ሻህዋውን አሸንፎ በአላህ ኢባዳ ላይ የተበራታ ከሆነ፣ በአላህ ስብሓነሁ ወተዓላ በዚያ ላይ ያደገ ከሆነ አላህ ስብሓነሁ ወተዓላ የውመል ቂያማ በሱ ጥላ ስር ያጠልለዋል ማለት ነው። ያ ረቢ ከነሱ ከትበን ያ አላህ። ፊ ዒባደቲ ረቢሂ ማለት በሰልማን አልፋሪሲ አፍና ሸባበሁ ወነሻጠሁ ፊ ዒባደቲላህ ይላል። እናም ወጣትነቱን በአላህ እንግዲህ ያለውን ጥንካሬና ያለውን የዚያን ምርጥ ህይወት በአላህ ኢባዳ ላይ ያሳለፈ ነው ማለት ነው። አላህ እንደነሱ ያድርገን ይከትበን ያ ረበል ዓለሚን። ሶስተኛው ሻቡ ሙዓለቁን ረጁሉን ሙዓለቁን ቀልቡሁ ፊል መሳጅድ። አንድ ወንድ እንግዲህ ቅድም እንዳልነው ልቡ በመስጅድ የተንጠለጠለ፣ እንደ አምፖል መንጠልጠል ማለት አይደለም እና ልቡ መስጅድ ነው ሁሌ። መግሪብ ከሰገደ ልቡ ወየት ነው የሚያስበው? መስጅድ ነው የሚያስበው፣ ወደ ሰላቱ ነው የሚያስበው። እንደዚያ ሁሉ ሴቲቷ እቤቷ ሆና ስትሰግድ ልቧ የት ነው የሚያስበው? ወደ ሰላቷ ነው። መግሪብን ሰገደች፣ እሻን ነው የምትጠብቀው በልቧ። ይሄ ነው ልብህ ወደ ሰላት መንጠልጠል ማለት። ያ ረቢ ከነሱ አድርገን፣ ያ ረቢ ከነሱ ከትበን ያ አላህ ያ ረበል ዓለሚን። የሚቀጥለው ረጁላን ተሓባ ፊላሂ እጅተመዐ ዐለይህ ወተፈረቀ ዐለይህ። ሁለት ሰዎች ለአላህ ብለው ተዋደዱ፣ በአላህ መንገድ ላይ ተዋወቁ። እናም በአላህ መንገድ ላይ ተዋውቀው ምናልባት የግዴታ አይን ለአይን ተያይተው ላይሆን ይችላል። በተለይ በዚህ ዘመን ደግሞ ይበዛል። በዚህ social media በበዛበት በዚህ ዘመን በጣም ይበዛል። ነዓም፣ ስንት ወንድሞችና ስንት እህቶች አሉን። አልሐምዱሊላህ ያ ረቢ ለአላህ ብለው ከተዋደዱ ከተበንና እናም ይተዋወቁ ለአላህ ሲሉ በአላህ መንገድ ላይ በሱ ለሱም ትብለው ተዋደዱ። ዱንያ አለየቻቸውም። ጠብዓን በመካከላቸው ዱንያዊ ሁኔታ ሊከሰት ይችላል። ለምሳሌ አንዱ ተቸገረ፣ ወይ አንዱ እርዳታ አስፈለገው፣ ወይ ደግሞ አንዱ ታመመ፣ ሊጠየቅ ምን ምን ሊባል ይችላል። ሆኖም ግን ያ በመካከላቸው የገባው የዱንያ ጉዳይ አለያቸውም ይላሉ ዑለማዎች። ምን ይላሉ? አልሙራዱ አነ اجتمع عليه وتفرق عليه የሚለው ምን ይላሉ ዑለማዎች? አልሙራዱ አነሁማ ዳማ على المحبة الدينية ولم يقطعها بعارض دنيوي። ለአላህ ብለው ተዋደዱ። የድንገት በመካከላቸው የገባ የዱንያ ጉዳይ አለያያቸው። አንዱ ለአንዱ ከአንዱ ሀጃ ሊኖረው ይችላል። ያ የገባው የዱንያ ሀጃ ግን በፍጹም እንዲለያዩ እንዲራራቁ አላደረጋቸው። ሰዋአን እጅተማአ ሐቂቀተን አምላ፣ በእውነትም በአካል ተገናኝተው ይሁን ሳይገናኙም፣ ሐታ ፈረቀ በይነሁማ አልመውት፣ ሞት እስኪለያቸው ድረስ ለአላህ ብለው የተዋደዱ እነዚያ የአላህ ባሪያዎች የውም አልቅያማ አላህ ጀለ ፊ ዑላህ፣ አላህ ጀለ ፊ ዑላህ በአርሹ ጥላ ስር ያጠልላቸዋል። ወንድሞቼና እህቶቼ የ social media ተከታታዮች ያለነውም አሁን በ social media ላይ ነው። እንደዚህ አይነት ወንድሞችና እህቶች ሞልተዋችኋል። እባካችሁ እንዳታስቀይሟቸው። ዱንያ በመካከላችሁ ገብቶ እንድትለያዩ ሰበብ እንዳይሆን አላህ የሰጣችሁ ይሄ ኒዕማ፣ የመተዋወቅ ኒዕማ፣ በአላህ መንገድ ላይ የመዋደድ ኒዕማ፣ በአላህ መንገድ ላይ የመደጋገፍ ኒዕማ ትልቅ ኒዕማ ነው። ወላሂ አንዳንድ ወንድሞች ትልቅ ስራ የሚሰሩት ስራ አላቸው። ምን ያደርጋሉ? ለምሳሌ እንደዚህ አይነት ምርጥ ሲያገኙ share ያደርጋሉ ለወንድሞች። አያውቋቸውም፣ በአካል አይተዋቸው አያውቁም። ጥቁር ይሁን ቀይ ይሁን ነጭ ይሁን ዳለቻውን አያውቋቸው። ግን በአላህ መንገድ ላይ ተያይዘዋል። በአላህ መንገድ ላይ ተዋደዋል። በአላህ መንገድ ላይ ተደጋግፈዋል። ይቀጥሉበታል። እችን ነገር እናብዛ። በአላህ መንገድ ላይ መዋደድን ስንመካከር፣ አንዳንዴ ስንመካከር አንዳንዱ ይከፋዋል። ሊከፋን አይገባም። የምንመካከረው እንዲህ አድርግ፣ እንደዛ አድርግ፣ እንደዛ አድርግ፣ እንደዚህ ብናደርግ ይሻላል፣ ይህን አይነት ኢባዳ ብንሰራ ይሻላል፣ ይሄንን ብንተው ይሄ ጥሩ አይደለም ብንተው ተባብለን ስንመካከር አንዳንዱ ይቀየማል። አትቀየም፣ ፈጽሞ አትቀየሚ። ለምን? የበለጠ እኮ ወደ አላህ እንድንቀርብ ነው ይሄንን ምክክር እኮ የምንሰጣጠው። አሁን ለምሳሌ የምንነጋገረው በዚህ ጉዳይ ላይ የምንነጋገረው አላህ ስብሓነሁ ወተዓላ በአርሹ ስር እንዲያጠልልን አይደል? ወደዚያ መንገድ ልኮ ላይ ነው ያለነው። ታዲያ ስንመካከር ፈጽሞ ሊከፋን አይገባም። እሺ ልንባባል ነው። ልባችን ቀልባችን ያልወደደው እንኳን ቢሆን ያ ነገር ለአላህ ብለን ያን ነገር ተግባራዊ ማድረግ ወይ ደግሞ መተው ያለብን ነገር ከሆነ ለአላህ ብለን መተው ያንን ውዴታ ያጠናክረዋልና። ስለዚህ እንበርታ እንበርታ። ይህንን አላህ የሰጠንን ኒዕማ የ social media ወንድማማችነት እዚህ ውስጥ ይገባል ብለዋል። በአካል መገናኘትና ያለ መገናኘት እዚህ ውስጥ አይገባም። ስለዚህ ይሄንን አላህ የሰጠንን ኒዕማ አጥብቀን እንያዘው። يا رب العالمين يا حي يا قيوم يا ذا الجلال والإكرام። የሚቀጥለው رجل طلبته امرأة ذات منصب وجمال فقال إني أخاف الله። አንድ ሰው አንዲት ሴት ቁንጅና ያላት፣ ሀብት ያላት፣ ምናልባት ስልጣን ወይ ጎሳዋ ወይ ቤተሰቦቹ የትልቅ ቤተሰብ እንግዲህ በተለምዶ በምንለው ማለት ነው ቤተሰብ ነች፣ ቁንጅና አለ፣ ብዙ ወንድን የሚያታልል ነገሮች አጠቃላይ ይዛለች። እና ምን አደረገች? ይሄንን ሰው ወደ ሐራም ጠራችው። እሱ ደግሞ ምን አለ? ሀብቷም አልሸወደውም፣ ቁንጅናዋም አልሸወደውም።
ምናልባት ስልጣን ሊሆን ይችላል፣ አልሸወደውም። ምናልባት የሀብታም ቤተሰብ ልጅ ከቤተሰቡ ተጠግቼ እጠቀማለሁ ብሎ አልተሸወደም። ምን አለ? አይ እኔ አላህን ፈራለሁ አለ። ያ አላህ እኔ አላህን ፈራለሁ አለ። አልተጠጋም በሐራም። ይህ ሰው በአላህ ስብሓነሁ ወተዓላ አርሽ ጥላ ስር ይጠለላል የውመል ቂያማ። ሴቲቱም እንደዛው ስልጣን ያለው ቆንጆ የሆነ ሀብቱ የተትረፈረፈ የሆነ ወንድ፣ የትልቅ ቤተሰብ የሆነ ወንድ በተለይ በዚህ ዘመን በጣም ይበዛል፣ በጣም ይበዛል። ያ ረቢ ሰትረን፣ ያ ረቢ ሰትረን። እናም ሴቲቱን ወደ ራሱ ጠራት፣ ለሐራምም ፈለጋት፣ ዚና ሊሰራባት ማለት ነው። ነገር ግን በቁንጅናው አልተታለለችም፣ አልተሸወደችም። በሀብቱ አልተሸወደችም፣ በስልጣኑ አልተሸወደችም፣ በቤተሰቡ አልተሸወደችም። በምንም ሳትሸወድ አይ እኔ አላህን ፈራለሁ አለችው። ያ አላህ። ታዲያ እዚች አይነቷ ሴት ምን ያደርግላታል አላህ? በጀነት ወይ ደግሞ በአርሽ ጥላ ስር ያጠልላታል የውመል ቂያማ ጀለ ፊ ዑላህ። እናም እንዲህ አይነት ሴቶችን እንዲህ አይነት እህቶችን አላህ ያብዛልን። ያ ረበል ዓለሚን፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም። ነዓም፣ የሚቀጥለው እና የመጨረሻው ይቅርታ ስድስተኛው ነው። ረጁሉን አንፈቀ፣ አንዳችን የሚያሰርገው ሰደቃ ነው በድብቅ። አንዱ ወንድማችን ወይ አንዷ እህታችን ለአላህ ብላ የምትሰጠው ሰደቃ ቀኙ የሚሰጠውን ግራው እስካያቅ ድረስ የደበቀ ሰው። ይህ ማለት ምን ማለት ነው? መጃዝ ነው። ድብቅነትን በጣም ከማብዛት የተነሳ ነው ቀኙ የሚሰጠውን ግራውን አያውቅም የተባለው። እናም በርቱ በዚህ ስራ ላይ። ጎረቤቶች አሉን፣ ዘመዶች አሉን፣ ስንት የምናውቃቸው ድሆች አሉ፣ ምንም የሌላቸው ወይ ደግሞ የተቸገሩ። እናም እንደዚህ አይነት ሰዎችን ምን ታደርጋለህ? ምን ታደርጊያለሽ? የሆነ ነገር አዘጋጅና ለችግራቸው የሚሆን አላህ ያስቻለህን ያህል፣ ለምን 100 ብር አትሆን? ሄደህ በራቸው አጠገብ አስቀምጠህ ወይ ደግሞ አስቀምጠሽ አንኳኩና ጥርግ በል። ከዚያ ጥፋ። ማንም ሳያየህ እነሱም ሳይሆኑ ሚናም እንዳይገባ እዩልኝ ይስሙልኝ የሌለበትን ድብቅ። ያ አይነቱ ሰው አላህ ጀለ ፊ ዑላህ ምን ያደርግለታል? ምን ያደርግለታል? አላህ ምን ያደርግለታል? በጥላው ስር ያጠልለዋል። ለምሳሌ የማያውቅህ ሰው አንተ ታውቀዋለህ እንበል፣ ተቸግሯል፣ አንተ ታውቀዋለህ። ለምሳሌ በዚህ ዘመን account ላይ ቸግሮታል። የግዴታ አንተ ማሳወቅ የለብህም። በሌላ ሰው ስም ብታስገባስ አካውንቱ ላይ ችግሩን ቀረፍክለት ማለት ነው፣ ደገፍከው ማለት ነው። ሰደቃህንም ድብቅ አደረግከው ማለት ነው። ይህ አይነቱ ሰው አላህ ጀለ ፊ ዑላህ የውመል ቂያማ በጥላው ስር ያጠልለዋል። ያ ከሪም ከነሱ ከትበን፣ ያ ረቢ እኔንም እናንተንም ከነሱ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ሌላውና የመጨረሻው ሰባተኛው ረጁሉን ዘከረ አላህ ኻሊያን ፈፋضት ዐይናህ። አዎ አላህን ስብሓነሁ ወተዓላ በምላሳችን በአካላችን በልባችን አስታውሰን አላህን ስብሓነሁ ወተዓላ ብቻችንን ማንም በሌለበት በዚያን አይነት ሁኔታ ስሙኝልኝ ይዩልኝ የማይገባበት ቦታ ነውና ለማንኛውም ማንም ሳያየው ድብቅ ሆኖ ወይ ደግሞ የሚያደርገው ኢባዳ ለአላህ ብሎ ቁርጥ አድርጎ ያደረገ ሰው እንኳን ቢያየው ለነሱ ብሎ ያላደረገው ከሆነ የሚሉ ዑለማዎች አሉ። እናም በዚህ አይነት ሁኔታ ኢባዳ እያደረገ አላህን እያወሳ አላህን ቁርአን እየቀራ እያስታወሰው ወይ ዱዓ እያደረገ ወይ እየሰገደ ወይ በተለያዩ ኢባዳዎች ላይ እያለ አይኖቹ እምባ ዝርግፍ አደረጉ። ነዓም፣ ለአላህ ስብሓነሁ ወተዓላ ብሎ አለቀሰ፣ አነባ። ያ አይነቱ ሰው አላህ ጀለ ፊ ዑላህ ምን ያደርግለታል? አላህ ስብሓነሁ ወተዓላ በጥላው ስር ያጠልለዋል። ከሪሙ ጀለ ፊ ዑላህ። እናም ታዲያ እዚህ ጋር ጥያቄ ሊነሳ ይችላል። አሁን ስናወሳ ሐዲሱ የሚያመላክተው በአጠቃላይ ረጁሉን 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 እያለ ነው። ሴቲቱስ? ነዓም በዚህ ውስጥ ትጠቃለላለች። ነዓም አንቺ እህቴ ሆይ በኢባዳሽ ላይ በርቺ። ለምሳሌ በመስጅድ ልቡ የተንጠለጠለ የሚለው አንቺም በሙሰላሽ ላይ በመስገጃሽ ላይ ወይ መስጅድ ሊሆን ይችላል። ልብሽ እንደዛ ከሆነ ከዚሁ አጅር ትቋደሻለሽ። እንዲሁም ደግሞ ቤተሰብሽ ላይ ኃላፊ ልትሆኝ ትችያለሽ። ለምሳሌ ነፈቃ የምታደርጊያቸው አንቺ ልትሆኝ ትችያለሽ። እናም እንዴት ነው ይሄ ሐዲት ያገኘኛል ወይ? አዎን ያገኝሻል። በርትተሽ እነሱን በፍትህነት በእኩልነት ከከደምሻቸው አላህ በአርሹ ጥላ ስር ያጠልልሻል። እንዲሁም ደግሞ በሌሎቹ ሁኔታዎች ውስጥ ሴት እንደዚሁ የተጠቃለለች ትሆናለች። ጠብዓን አልኢማም አልዓድል የሚለው የሙስሊም ገዢ ሴት አትሆንም፣ ከልክለዋል ነቢ ሰለላሁ ዐለይሂ ወሰለም። ላ አፍለሐ ቀውሙን ወለው አምረሁም ኢምረአ ብለዋል። እርግማን ነው፣ ነስአሉላህ ሰላማ። ነገር ግን በቤተሰብሽ፣ በቀይሽ፣ በዘመዶችሽ መካከል ትልቅ ሚና መጫወት ትችያለሽ። አስተማሪ ልትሆኚ ትችያለሽ። አስቀሪ መሆን ትችያለሽ። ብዙ ድንቅ ነገሮችን መስራት ትችያለሽ። ዶክተር ልትሆኚ ትችያለሽ። የተለያዩ በኢስላማችን ምንም ከኢስላም ጋር የማይቃረን ነገሮች ላይ ስትሰሪ፣ እነዚህን ተግባራት ስትተገብሪ፣ ፍትህ ሆነሽ ከሰራሽ አላህ ጀለ ጀላሉሁ ለዚህ ያበቃሻል። ያ ረቢ እኛንም እናንተንም ይወፍቀን ቢረሕመቲከ ያ አርሐመ ራሒሚን። ረበና ሁላችሁንም ያ ረቢ ከሰባቱ ያደርጋችሁ። ያ ረቢ ከሰባቱ ይከትበን። ያ ረቢ ሰባቱንም ያጠቃለሉ አድርገን። ያ ረቢ ሰባቱንም ካጠቃለልካቸው ምርጥ ባሮች አድርገን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም ያ ረበል ዓለሚን። ያ ረቢ በዚያ በጭንቅ ቀን ሰዎች በላባቸው በሚጠመቁበት በዚያ በጭንቅ ቀን ያ ረቢ ያ አላህ በጥላህ ስር በአርሽ ጥላ ስር ከሚጠለሉ ምርጥ ባሮች ከትበን። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም ያ ረቢ በአርሽህ ጥላ ስር ከሚጠለሉ ምርጥ ባሮች አድርገን። ነዓም ያ ከሪም አንተ ከሪም ነህ። ያ ረቢ ያ አላህ አንተ ቸር ነህ፣ የቸሮች ሁሉ ቸር ነህ። ያ ረቢ በረሕመት አይኖች እየን። ያ ረቢ ደግሞ ለነዚህ ምርጥ ስራዎች አግራን። ያ ረቢ ስራውንም አግራልን፣ እኛንም አግራን። ያ ረበል ዓለሚን ያ ረቢ እነዚህ ምርጥ ስራዎች ያ ረበል ዓለሚን ያ አክረመል አክረሚን ያ አክረመል አክረሚን ያ ረቢ ይህን እነዚህ ምርጥ ስራዎች አግራልን። ያ ረቢ ከትብልን እነዚህ ምርጥ ስራዎች በሰባቱም ተከትበን በአንተ ስራ ጥላ ስር ከሚጠለሉ ምርጥ ባሮች ከትበን። يا أكرم الأكرمين يا أجود الأجودين يا أكرم الأكرمين يا أجود الأجودين يا قيوم السماوات والأراضين يا من بيده ملكوت كل شيء يا من بيده أمر كل شيء يا من إذا أراد لشيء أن يقول له كن فيكون. يا ربي وفقن، يا ربي أقرأ لنا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. ربنا تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم، وجد علينا إنك أنت الجواد الكريم بر الرؤوف الرحيم يا رب العالمين. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول وعمل يا رب العالمين. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا في كل خير، واجعل الموت راحة لنا من كل شر برحمتك يا أرحم الراحمين. اللهم تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم، وجد علينا إنك أنت الجواد الكريم بر الرؤوف الرحيم. اللهم إنا نعوذ بك من الزنا والزلازل والمحن. اللهم إنا نعوذ بك من الوبا والزنا والزلازل والمحن وسوء الفتن ما ظهر منها وما بطن. اللهم إنا نعوذ بك من البرص والجنون والجذام وسيء الأسقام يا رب العالمين. اللهم إنا نسألك عيش السعداء وميتة الشهداء ومرافقة الأنبياء والنصر على الأعداء يا سميع الدعاء يا ذي الطول والعطاء. اللهم إنا نسألك من الخير كله عاجله وآجله ما علمنا منه وما لم نعلم. اللهم إنا نعوذ بك من الشر كله عاجله وآجله ما علمنا منه وما لم نعلم. يا حي يا قيوم، يا حي يا قيوم، يا حي يا قيوم، يا حي يا قيوم، يا ذو الجلال والإكرام، برحمتك يا أرحم الراحمين. اللهم إنا نسألك حسن الختام، اللهم إنا نسألك حسن الختام يا رب العالمين. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة برحمتك يا أرحم الراحمين يا حي يا قيوم يا ذو الجلال والإكرام. ለወንድሞቻችሁ share በማድረግ አድርሱ። ብዙ ወንድሞቻችን እንደው ልባቸው ከኸይር ርቆ ይገኛል። እንደዚህ አይነት ነገሮችን አስታውሰናቸው አላህ ስብሓነሁ ወተዓላ ወደ ኸይር እንዲቃረቡ ለማድረግ እንጣር፣ እንሞክር፣ ወደዚህ እንጥራቸው። አላህ ስብሓነሁ ወተዓላ የእነሱንም አጅር ይከትብልን يا رب العالمين يا حي يا قيوم يا ذا الجلال والإكرام. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.